በታማኝ ሰው ገንዘብ ውድ ቢሆንም ያው ከገዛችሁት ላይቀር ገንዘባችሁ እንዳለ ደግሞ መንገድ ላይ ፈሶ እንዳይቀር ላይቀር። ሰላም ሰላም፣ ውድ የሀረግ ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበል። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ያው ዛሬ የመጣሁት ዓላማ ካርጎ ስናረግ እንዴት ነው፣ ደሞስ እንዴት በሰላም እቃው በሰላም እንዴት ወደ ሀገር ይደርሳል የሚለውን እንግዲህ ካርጎ ከማድረጋችሁ በፊት ማወቅ ያለባችሁ ነገሮችን እነግራችኋለሁ ማለት ነው። እቃችሁን ደግሞ ሳይዘረፍ በሰላም እንዲገባ አንዳንድ ያወኩትን ወይም የተረዳሁትን ነገሮችን እንደ ምክር እመክራችኋለሁ ማለት ነው። በመጀመሪያ እንግዲህ ካርጎ ስናረግ እንዴት ነው፣ ደግሞ እቃ ስንገዛ እንዴት ነው፣ ደግሞ ካርጎ አድርገን በሰላም ነው አገራችን የሚገባስ ወይስ ተዘርፈን ብዙዎቻችን እያለቀስን ነው የሚለውን በዛሬ ቪዲዮአችን እናያለን ማለት ነው። እንግዲህ ብዙዎቻቸው ሀገር ቤት እቃ ሲልኩ፣ ልብስ ገዝተው ለቤተሰብ ሲልኩ እንግዲህ አንዳንዶቹ እየተዘረፉ፣ አንዳንዶቹ ክሎሮክስ እየተደፋ ብዙ ችግር ውስጥ እየገቡ እየሄዱ ናቸው። እና እናንተ እንደዚህ አይነት ነገሮች ችግር ከመፈጠራቸው በፊት ማወቅ ያለባችሁ ነገሮች አንደኛ፣ አዳዲስ ልብስ ስትገዙ ካርጎ እንድታደርጉ አይመከርም። ምክንያቱም አዳዲሶችና አሮጌዎችን አቀላቅላችሁ ካርጎ ብታደርጉ ይሻላል። ምክንያቱም አንዴ አዳዲስ እቃውን አበስተን ካርጎ አድርገን ስንልክ እዛው ወደ ፍተሻ ቦታ ሲደርስ እንዴት ነው የሚያደርጉት? የእንትን ነው ብሎ ማለት ነጋዴ ነው ብሎ ብዙ እቃዎችን እየዘረፉ ነው። እና ሰሞኑን እንግዲህ ያው እንግዲህ አንድ ጓደኛ አንድ እህቴ ማለት በጣም እንትን ይላል። እንግዲህ ያው ብዙ እህቶቻችን እንደዚህ ጥቃት ውስጥ እየገቡ ስለሆነ እናንተ ማወቅ ያለባችሁ ነገሮች ለምሳሌ አንድ ቱታ ነገሮችን ማለት ነው። ቱታ ነገሮችን ስትገዙ እንትን አትጨምሩ። ሱሪውና ቲሸርቱን አንድ ላይ አታደርጉት። የእውነት እውነቴን ነው። ምክንያቱም ሱሪውን ለብቻ ቲሸርቱን ለብቻው ማለት ነው። ደግሞ አዳዲስ ልብሶችን ስትገዙ እንደዚህ አይነት ወረቀቶችን ማለት ነው ከጀርባ አለ አይደለ? እንደዚህ አይነት ወረቀቶችን አዲስ እንዳይሆን፣ አዲስነት እንዳይሆን ቆርጣችሁ ለብቻ አስቀምጡና ካርጎ ማድረግ ትችላላችሁ። ምክንያቱም ለምንድን ነው አዲስ ነው ብሎ እቃውን እንትን እንዳይሉት ማለት ነው። አሁን እዚህ ሀገር አረብ ሀገር አሮጌም አዲስም ቢሄድም ወደ ኢትዮጵያ ቢሄድ ብዙም እንትን የሚል ነገር የለምና እንደዚሁ የተጠቀመ ልብስ ነው ብሎ እንትን እንዳይሉት ማለት ነው። እና ዋናው ፍተሻ ቦታ ሲደርስ በጣም ችግር ውስጥ ይገባሉ እህቶቼ። ብዙ እቃ እየተዘረፉ ይገኛሉ። እና ያው ለፍተን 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 ሂደን ያው ብዙ እንትን ማልቀስ ላይ ከምንገባ ከመግዛታችሁ በፊት ከማድረጋችሁ በፊት ጥንቃቄ አድርጋችሁ ብትወስዱ ይሻላል ብዬ ነው ማስበው። እና እንደዚህ አዳዲስ ልብስ ሲባል አዲስ ከሱቅ እንደገዛችሁት ማለት ነው። አለያይታችሁ የጀርባ ወረቀት የአዲስነት ምልክት እንዲጠፋና ቲሸርትና ሱሪዎችን እንደዚህ አይነት ነገሮችን አንድ ላይ ባታደርጉ ይመከራል ማለት ነው። እና እንደዚህ አይነት ነገሮችን አብዛኛው ጊዜ ብዙ ልጆች የእውነት እንደዚህ ሲሉ እሰማለሁ እና የደረሰበት ሰውም አለ። ያው እከሌ እንደዚህ እንደዚህ ነው ማለት ያው ጊዜ ይወስድብናል፣ ደግሞ ወሬ እንትን ይሆንብናል ብዬ ነው እንጂ ብዙ ልጆች እንደዚህ እያሉ ሲያለቅሱም አያለው። ደግሞ የገጠማት እንትን ልጆቹም ስላሉ እንደዚህ አይነት ነገር ባታደርጉ ይመረጣል ማለት ነው። እቃውን ስትገዙ ለብቻ፣ አዳዲሱን ለብቻ፣ አሮጌውን ለብቻ ሳይሆን አቀላቅላችሁ ቲሸርትና እንትኑን ለብቻ እንደዚህ አይነት ወረቀቶችን አለያይታችሁ ስታረጉ ያው በሰላም እቃችሁ ሊደርስ ይችላል ማለት ነው። እና ደግሞ በታማኝ ሰው ብታረጉ ይሻላል። ምክንያቱም አሁን በታማኝ ሰው ገንዘብ ውድ ቢሆንም ያው ከገዛችሁት ላይቀር ገንዘባችሁ እንዳለ ደግሞ መንገድ ላይ ፈሶ እንዳይቀር ላይቀር ምን ታደርጋላችሁ? በታማኝ ሰው ብትልኩ ይሻላል። ስንት ታማኝ ሰው አለ። በ10 ቀን በ15 ቀን እቃውን በሰላም የሚያደርስ ሰው ስላለ እንደዚህ በታማኝ ሰው እቃውን ብታደርሱ በጣም ይመከራል ብዬ አስባለሁ። እና ሌላው ደግሞ ስለ ትኬት ጉዳይ፣ ያው በአሁኑ ሰዓት ትኬት ደግሞ እንግዲህ ያው የኢማራትን ነው እንጂ ማውቀው ብዙም ሌላ ሀገር ስለማላውቅ በኢማራት ያው በቀን በየቀኑ ይለያል። አሁን የቀኑ ይለያል፣ የነገው ይለያል፣ የከነገ ወዲህም ይለያል። ምክንያቱም በየቀኑ በየሰዓቱም ትኬት ዋጋ ይለያል። ስለዚህ እነዚሁ ያው የትኬት ዋጋዎችን ብዙ እንትን ሳይሆን ያው አስቸኳይና ትንሽ ለ2 ቀን ለ3 ቀን ወይ የሳምንት የ2 ሳምንት አለ፣ እንደዚሁ በየቀኑ ስለሚለይ check አድርጌ እነግራችኋለሁ ማለት ነው። እና እንደዚሁ ስለ ካርጎ ነገር በእንደዚህ አይነት ነገሮች ብትጠቀሙ ይመረጣል። ሌላው ደግሞ እንደ ሀገራችን እግዚአብሔር ይመስገን ብዙ እቃ አለ። የት ሀገራችን ብር ቢጠፋም ያው ስራ ቢጠፋም እግዚአብሔር ይመስገን ሰርተን ብር ይዘን ሀገራችን ገብተን ሙሉ በሙሉ እቃ ገዝተን ሙሉ ሆነን መኖር እንችላለን። ምክንያቱም አንደኛ ሀገራችን እንዳንገባ የሚያደርጉ ነገሮች ፍራቻ አለ። የእውነት ከኔ ጭምር ማለት ነው። ምን ሰርተን እንኖራለን? እንዴት አድርገን ሰው ሀገር ለምደናል፣ እንዴት አድርገን ሄደን ሀገራችን ገብተን ቁጭ ብለን ማለት እንኖራለን፣ ሰርተን እንኖራለን የሚል ስጋት ይኖረናል። ምክንያቱም እኛ ይሄን የሚያመጣ ነገር ምንድን ነው? ራሳችንን ረስተን ቀድሞ ለሰው ስንኖር ነው። አረብ ሀገር ያሉ ሴቶች የእውነት በጣም ብዙዎቻችን ሩሩ ነን። ለራሳችን ዞር ብለን የማናስብ፣ የት ነን ብለን ወደ ራሳችን ተመልሰን መጠየቅ የማንችል ከንቱ ነንና አሁን ካለንበት ተነስተን በቃ ብለን ራሳችን መወሰን አለብን እና ሀገራችን እግዚአብሔር ይመስገን የተሞላች ናት፣ ሙሉ ናት። የጎደላት ነገር ስለሌለ ሀገራችን ገብተን ከዚሁ የምንገዛው እቃ ካርጎ የምናደርግበትን ሰብስበን ሄደን ሀገራችን ገብተን ብዙ እቃ ገዝተን ብዙ ስራ ሰርተን መኖር እንችላለን ብዬ እመክራችኋለሁ ውድ ቤተሰቦቼ። እንግዲህ በዛሬው ቪዲዮአችን ስለ ካርጎ እንደዚህ ያወኩትን ማሳወቅ ጥሩ ነው ብዬ አስባለሁ። እኔ ከማቀው ነገር ይሄ ነው ብዬ አስባለሁ። ምክንያቱም አንዳንዴ እኛም ካርጎ አድርገን እናውቃለን። ምክንያቱም ብዙ እንትን ያው እንደዚሁ በሰላም እንዲገባና በሰላም እቃችሁ ወደ ቤተሰብ እጅ እንዲደርስ ከፈለጋችሁ እንደዚሁ እኔ የጠቀመኝን ለእኔ የጠቀመኝን ለእናንተ ላጋራችሁ ብዬ ነው። በሰላም እቃ እንዲገባ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ምክንያቱም አሁን አዳዲስ እቃ ገዝተን አንድ ላይ ስናረግ እዛው ያው ፍተሻ ላይ ሲደርስ ዝርፊያው ስላለ እንደዚህ ባታረጉ ይሻላል። ምክንያቱም ለንግድ ነው ብሎም ለሌላ ነገር ነው ብሎ ላሳልፉ ይችላሉ። ስለዚህ ይህን ከምታደርጉት አለያይታችሁ ብትጠቀሙ ይመረጣል ብዬ አስባለሁ። በዛሬው ቪዲዮአችን እንግዲህ በዚሁ እናበቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን፣ ቸር ያገናኘን። ቪዲዮ ከወደዳችሁት subscribe በማድረግ ቤተሰብ ይሁኑ። እንዲሁም አስተያየት comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። ቤተሰብ ወዳችኋለሁ። ስለምታበረታቱ ሁሉ ፈጣሪ